ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጠዋት ተገናኝተናል። ዛሬ ባለቤቴ ቤቲ ታውቃላችሁ አራስ ናትና በጠዋት ትኩስ ነገር ልስራ ብዬ ሙቅ ልሰራ ነው። ተከታተሉኝ። ዛሬ ምን አይነት ሙቅ እንደምሰራ እዩት እስኪ። በቅድሚያ ይህን ቻናል ቤተሰብ የሆናችሁ like፣ share አድርጉ። ያልሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። የደወል ምልክት ትኩስ ትኩስ በየቀን እንደርስላችሁ ቪዲዮ like ቤተሰብ አድርጉ ሁኑ። የደወል ምልክት ተጫኑ። ወደ ስራ እና እዩት። ይኸው wow፣ ይኸው ተንተክትኳል እንዳለ ፈልቷል። አሁን ዱቄት ላቅርብና አያችሁ፣ ይሄ ዱቄት አንደኛ ደረጃ ዱቄት፣ ይሄ እሸት ዱቄት የሚባለው ነውና ይሄ ነው የምጠቀመው። እዚህ ጋር ደግሞ ማማሰያ አለ፣ የተዘጋጀ ማማሰያ አለ። ስለዚህ አብሬን እናገነፍላለን ዛሬ ንቁ። Wow፣ እስኪ እዩት እንዴት እንደሚሆን። መጀመሪያ እንዴት ነው የማደርገው? እንደዚህ አያችሁ፣ እንደዛ አድርግና ድንገት ካነሰኝ ለመጠባበቂያ እንዳለ ብርድስት ሙሉ እንዳለ ነሰነስኩት። እዩት እንግዲህ እንደዚህ ነው ብስል የምታደርጉት። ይታያችኋል። ግን ቆይ ጠጋ ላድርግላችሁና እውነት እዩት፣ ይታያል። ዛሬ ነፍ ነው ገንፎ በኃይለኛ ነው የምንበላ። ያልቃል ይሄ ሁሉ ኩባያ። እንግዲህ ሁለተኛ ኩባያ ሊጨምር ነው፣ ሶስተኛ ኩባያ። ማቅረብ ስላለብኝ ነው። እንግዲህ መቼም የአራስ ቤት ገንፎ ይናፍቃል በጣም። ተቃጠልኩ። ይታያችኋል። እንደዚህ ነው የምታሸው። ድርቅ ደርቆብኛል። በግድ ነው የማሸው። ቆይ ላሳያችሁ እንዴት እንደምታሽ። እንዴት ነው የምታሸው? ይታያችኋል። ካልታሸ አይጣፍጥም። በደንብ መታሸት አለበት። ስፖርት መሰራት አለበት ለዚህ ተብሎ። ሰዎች ስፖርት ካልሰራችሁ ይህን ማሸት አትችሉም። Wow wow wow! ደከመኝ ደከመኝ ደከመኝ።
እሳት ትንሽ ታያችኋል። ትንሽ የቀረ ካለ አብሮ እንዲበስል እስታሪና ሽጠሪ ሲበስል ራሱ እንገበለላል። ታያችኋል። ይኸው እንደዛ መሆን አለበት ሲበስል። እዩት እዩት እንግዲህ። This is ገንፎ. You know, this is የአራስ ገንፎ። እዚህ እፍን ታደርግና እፍን እፍን ይደረጋል። ታያችኋል። እፍን። ከዛ አሁን ወደ ቆይ ላሳያችሁ፣ ጠብቁኝ። ይኸው አዘጋጃ አቅርብ ያለው ይኸው ነጭ ሽንኩርት አለ እዚህ ታያችኋል። እዚህ ቲማቲም አለ። ያው ሳልሳ ሊሰራ ነው። ይኸው ቀይ ሽንኩርት ደግሞ ከተፍ ከተፍ ላድርግና ዛሬ ዱቄት ዱቄት አመድ በአመድ ሆኜ ምርጥ ቁርስ ለባለቤትና ለእናንተ አቀርባለሁ። እያንዳንዳችሁም ቤታችሁ እውነት በነገራችን ላይ ይሄ ገንፎ ማለት ነው አራስ ብቻ ሳይሆን ማንም ሰው ቢበላ ይመከራል። ምክንያቱም ለሰውነት በጣም ጥሩ ነው። ለሰውነት በጣም ጥሩ ስለሆነ ያለሰልሳል፣ ጥንካሬ ይሰጣል። ሁለተኛ ደግሞ ስራ ላይ ለምትውሉ ሰዎች አያስርብም እና ብትጠቀሙ ጥሩ ነው። ይኸው ቶሎ ቶሎ እንዲደርስ እዚህ በማንከሽከሻ ነው የምሰራው። ከዛችን ነጭ ሽንኩርት ከተፍ ከተፍ ታርግና መቼም ነጭ ሽንኩርት ጥቅሙን ታውቃላችሁ። እያንዳንዱ ምግብ ላይ መግባት ስላለበት ነው። ከሚጨቀጨቀው ማለት ከጥሬ ጨው ጋር ሆኖ ከሚጨቀጨቅ እንደዚህ ጎረድ ጎረድ ያለው ይሻላል። ምክንያቱም ውስጥ ያለው ፕሮቲንም ሆነ iron ይወጣል ጣዕሙ ውሃ መልክ ማለት ነው። ስለዚህ እንደዚህ ሆኖ ጭምር ጭምር ተደርጎ ሲቀርብ ነው የሚያምረውና ዘይት ይጨመራል ሳይበዛ ማለት ነው። እንደዚህ ይሰራል ማለት ነው። እዩት እንግዲህ እየበሰለ ነው። እዩት ይሄን እሳት ማለት ነው። በነገራችን ላይ ከኔ ጋር ማውሩ እንጂ ምን ከእሳት ጋር ብቻ ነው። በነገራችን ላይ የኔ እሳት ከጋዝ እና ከስቶቭ ይበልጣል። ከምንድን ነው? አዎ ከስቶቭ ትክክል፣ ከኤሌክትሪክ እና ከጋዝ ይበልጣል ፍጥነቱ ማለት ነው። ዋሽ ይላል። ምክንያቱም እንደዚህ ካልፈጠን እኔ ደስ አይለኝም። ይኸው ትንሽ ጥሬ ጨው እንጨምራለን። ብዙ ነገር እንጨማምራለን። የኔ kitchen cabinet ውስጥ ያለው እቃ አያችሁ፣ ይሄ በርበሬ ነው።
ለዚህ ነው የኔ ሰው እንደዚህ ነው የሚያወጣ። የኔ ግን በጎን ነው። የኔ kitchen cabinet ዕቃ የሚወጣ። አቤት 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 አቤት! እኔ እውነት በዚህ ስራ ሲቀጠር ቆንጆ ይሆናል ብዬ አስባለሁ። ደስ አይልም? ጩኸት ራሱ። እንደዚህ ነው እንግዲህ። እና እንግዲህ ይኸው ስራዬ እንደዚህ ይመስላል። እዩት። Wow! አይታችኋል እንዴት እንደሚያምር ሳልሳ። ስለዚህ አሁን አቀራርባለሁ። ተከታተሉኝ እስከ መጨረሻ። ይኸው ማቀራረብ ልጀምር ነው። እዩት እዩት። እንግዲህ ይሄን ነገር፣ ይሄን ኑሮ፣ ይሄን ኑሮ፣ ይሄን ኑሮ፣ ዋይ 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 ዋይ! ይሄ እንደው ቅርብ እዚህ ነው የማወጣው። ታያችኋል። አቤት አያችሁ፣ ይኸው ዱብ። አሁን ይሄ ገንፎ ነው ወይስ ምን ነገር ነው? አሁን ከኔ ጋር ትመጣላችሁ ሰዎች፣ ከኔ ጋር አብረን የምንጓዘው። ለማንኛውም እስኪ አንዱን አድርሼ ልመለስ። ወይንም ቆይ እዚህ አለ እዚሁ። አይታችኋላ። አረረረ እኔም ልበላ ነው። ታዲያ እንጓዝ አሁን ወደ ቤት፣ ወደ ቤታችን፣ ወደ ቤታችን የምንጓዘው። ከኔ ጋር ነው። ከኔ ጋር፣ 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 ከኔ ጋር ወደ አራስ ቤት ጉዞ፣ ወደ አራስ ቤት ጉዞ፣ ወደ አራስ ቤት። እዩት። ተነሱ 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 ተነሱ። ቁርስ ደርሷል። ቁርስ ደርሷል። ቁርስ ደርሷል። ይታያችኋል። ሰው ተኝቶ ተጋድሞ ይሄ ሁሉ ተሰርቶ ሰው እስካሁን ጋደም። ኧረ እንነሳ፣ ኧረ እንነሳ። ይኸው እንግዲህ ኧረ ይነሱ። አሁን ቁርስ የሚበላበት ሰዓት ነው። አዎ ላመጣ እኮ ነው። ይብሉ ይብሉ ይቅረቡ ይነሱ። ትንሽ ውሃ በዝቼ ነው። እስከ እራትሽ ነው። ስቀልዳት ደንግጣ ጨንቃ ብዙም ገንፎ አትወድም እሷ። እስኪ ለማንኛውም እስኪ ይጣፍጣል ወይ? ጨውም አልቀመስኩም እኮ ግን።
አበሰልኩ ግን።
ታይ ምን እንደሚመስል ራሱ ምን ይመስላል? እንደው እስኪ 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 ቤተሰብ እንዴት ነው? ሙያ ይተረተርልሽ ነው ወይስ ይተረግልሽ ነው?
ይህ ልጅ አስረ ዜ ማባበል ለምደህ ይኸው ድምፅን በሰማ ቁጥር
እየተንጠራራ ነው። አቤት አቤት!
ማንካው ግን መገኔ።
አንቺ ታዲያ አጋፋ እኮ ነው ያቀረብኩት። አጋፋ። ለማንኛውም እስኪ ቆይ።
የኔቱ ማንካሳ።
እንዴ የእሱ ማንኪያ የኔ አንቺ ያለ ይባላል እንዴ? ማንኪያ ማንኪያ።
ወዳት።
ትንሿን ትንሽ ይሻለሻል።
አዎ፣ እንደዚህ ትንሽ ቀራ።
አራሶቹን እዩልኝ እንግዲህ እስኪ እንዴት ነው ተቆሳቁሎ ወይስ አምሮባቸዋል? አስተያየት ስጡ።
ሰው በሰላም ቢወልድ ኖሮ ያምርብኛል። ግን እኔ በሰላም ስላልወለድኩኝ ያው ትንሽ እንግልት ስላለ ነው። እንደገና ደግሞ አራሽ የለኝም፣ ባለቤቴ ብቻ እና እንዴት ናችሁ? ሰላም ሳልላችሁ ረጅም ነው እንዴ ቪዲዮ?
አዎ።
መጀመሪያ
ታዲያ ሙሉውን ነው ዛሬ ሙሉ ከቁርስ አሰራር ጀምሮ እስከ አዘጋጅ ድረስ። እስኪ እንዴት ነው ጣፍጣ?
እንትኑ ግን በእንትን አለ ሳሳው።
ወፈረ? አዎ፣ እኔ ወፍራም ስለምወድ እኮ ነው። ወፍራም ስለምወድ እሷ እንድትወፍር ብዬ ነበር እኮ ወፍራም የሰራሁልሽ። እንዴት ነው? እኔ ፈላይ ነው ግን እንዴት ነው ከአራስ ጋር መብላት ይፈቀዳል? ስለሰራ ቆጫው ለሌላት ብዬ ነው።
ቅባቱ ትናለ ባፌ ስለወራ ጣፍጣል። አንተ ምን ሰርተህ ምን የሚበላሽ ነገር አለ? ይሄ ግን ማስቲካ ሆነ። አንተ ፊኖ ዱቄት እንደዚህ አድርቀህ አገነፋ እንጨት እግዚአብሔር።
ታያችኋላ። እውነት ድንጋይ።
አይችሉም እኮ ሴቶች ፊኖ ዱቄት ሲያገነፉ ማለት ነው። እንደዚህ ድርቅ አይልም።
ታዲያ ይሄን እንዴት ነው እውነት ይሄ ሲሚንቶ ነው ወይስ? በነገራችን ላይ ዛሬ የመጀመሪያ ጊዜ ነው ያገነፈልኩት።
ያገነፋሁት።
ያገነፈልኩት ነው ያገነፋሁት። አዎ ያገነፋሁት።
ያገነፈልኩት አለ።
እና ሲያገነፍሉ እንደዛ ነበር የምፈልገው በውስጥ ማለት ነው። አጅሩቱ ታደርጋለች ሌሎች ነው እንጂ። እና ዛሬ ደግሞ ሞክሬ ተሳካልኝ።
ግን አስተያየት መናገር ይቻላል
እንዴ? ችግር የለም። እነሱም እናገራለሁ በኋላ ላይ comment ላይ ቀጭ ቀጭ አድርጉ።
አላሸሁም።
አላሸሁትም፣ አሽቻለሁ። ግን እንትን ላይ ያቆየሁት ፊኖውን እንደዚህ በተን በተን አድርጌ እሳት ላይ እንዲበስል ብዬ እዛን ሰዓት ተቆጣጥሯል መሰለኝ።
አልተቆጣጠረም፣ ይሄ አልታሸም። አሁን ይሄ እንደዚህ ብትመታው
መትቻለሁ እኮ ግን ያው እንዴት እንደሚያደግ አንቺ አላየሽ።
እኔ አንድ ጊዜ እንዳሳየሁ አረክ።
እና ከራስ ጎን ሁኑ፣ ብዙ ጥቅም አለ። ሙያ ትማራላችሁ። እንደ አራስ ደግሞ ይገባችኋል።
ኧረ ወዲያ ኧረ ምን በልቶ አይበላም እናቴ። ከልከል ከልከል ይኸውላችሁ፣ ሙቅ ይሰራል፣ ሻይ ይሰራል። ጠዋት ተነስቶ ዛሬ እንኳን ገንፎ ብቻ ነው ያመጣ። ሙቅ ይሰራል፣
ለካ ሙቅም አይ አስታወስሽኝ፣ ረስቼው ነበር።
ሻይ ይሰራል። ከዛ የልጁ ያደረበትን የዋለበትን ያጥባል። ዘፍዝፎ ያድርና ማለት ነው።
ከአራሷ በላይ እኔ እኮ ነው የምበላ ስለምጣፍጠኝ።
ከዛ ደግሞ ቤት ያጸዳል። ሰው ይመጣል ደግሞ ሻይ ምናምን የተባለበትን ደግሞ ያጥባል። ምግብ የተሰራበትን የተበላበትን ያጥባል። ቁጭ አይልም፣ አይበላም። አሁን ዝም ብሎ ቪዲዮ ላይ ስለሆነ ነው ቁጭ ብሎ የበላ እንጂ አይበላም።
ስለዚህ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታቱ፣ like share አድርጉ። ቪዲዮ እንዲደርሳችሁ ደግሞ ትኩስ ትኩስ የአራስ ቁርስ እያንዳንዱ ድርጊቶች እንዲደርሳችሁ የደወል ምልክት ተጫኑ። ከእኛ ጋር ስለሆናችሁ እናመሰግናችኋለን። ተሰናበች ወይ የምትያቸው ነገር አለ?
አይ የኔ ተራ አይደለም ዛሬ።
አይ ነው ግን አይ ካለሽ ሁኔታ አንጻር እንዴት ነው አቀራረቡ፣ አበላሉ? የኔ አጎራረስ ራሱ እኮ
ያው ሁሌ የነገርኳችሁ ነው እንግዲህ እንደኔ አይነት ባል ይቅናችሁ እያልኩ ነው። ያው ከፊቱ ላይ ወንድ ልጅ ፊት ላይ አታመስግኒ ምናምን እያላችሁኝ ነው። አንዳንዶች ደግሞ አንቺ ቅርፍፋሽን ሽክፍ አድርገሻል ወንድ ተወዷል እያላችሁኝ ነው። የልጆች አባት ስለሆነ ችግር የለም ቢሄድም ቢጠግብም እስካሁን ያሳየ ነበር ምልክት። አይጠግብም የኔ ባልና በሰው አይመራም።
እና
ማሮቼ እግዚአብሔር ያጣመረውን ማንም ሊለየው አይችልም። ሰው ያጣመረውን ግን እግዚአብሔር ሊያለያየው ይችላል። ምክንያቱም የእሱ ፈቃድ ስለሌለበት ማለት ነው። ስለዚህ እግዚአብሔር ተጣመሩ ብሎ ለፍሬ አብቁ ብሎ እስካጣመረን ድረስ ማንም ሊለየን አይችልም። የመዳብ ቅመሞች ደግሞ ማለት ነው ልክ እንደኔ አይነት ባል ይቅናችሁ እያልኩ ሁሌ እየመረኳችሁ ነው። አሜን በሉ።
አሜን በሉና ተቀበሉ። እናመሰግናቸዋለን። እንዳይረዝምባችሁ በጣም ዛሬ
እርግጠኛ ነኝ ለዚህ ገንፎ ብዙ አስተያየት ትሰጣላችሁ። ጭንቅላት የሌላችሁ ሰዎች አስተያየት ትሰጣላችሁ። ማበረታታት ነው ያለባችሁ። እውነት ወንድ ልጅ አስባችሁታል? ቂጥ አብኩቶ አብሲት ጥሎ እንጀራ ጋግሮ ወጥ ሰርቶ ያበላል። እንደገና ገንፎ አስባችሁ ደህና ሴት እንኳን ገንፎ መስራት የማትችል ይኸው ገንፎ እስከ ዱቄቱ ቢያመጣም እንኳን እበለዋለሁ እንኳን እንደዚህ በስሎና እንደዚህ የሚጣፍጥ ገንፎ።
እስኪ ዱቄት ይታያቸዋል፣ ንገሩኝ እስኪ። ወይ
እስከ ዱቄቱ ቢያመጣውም እበላዋለሁ
ነው። አሃ እሺ። እና እስኪ ያላችሁትን ሀሳብ አስተያየታችሁን ጻፉልኝ።
መድረቁ ራሱ
በጣም እውነት እኔ በጣም ሰርቻለሁ፣ ግን የራስ ማሞገስ አይቻልም። ግን የራስን ስለማውቁ በራስን ስለምተማመን ነውና ይሄን ይመስላል የዛሬው የማለዳ የቅዳሜ ማለዳ።
ሰው ከተዋደደ ወንድ ልጅ ሙያ የሌላት ሴት ካገባ ሙያ ያስተምራታል። ሴትም ሙያ ለባሏ ታስተምራለች። ሁለቶች ከተዋደዱ ማለት ነው። አሁን በእኛ በጎንደር በልጅነቷ የተገባች ሴት ባሏ ነው ዶሮ መበለት የሚያስተምራት በእኛ ማለት ነው። ለምን? ስለሚወዳት። ስለዚህ ደህና ባል ስጠኝ ሙያ ከባሌ እማራለሁ በሉ። ሙያ ከጎረቤት አትበሉ። ጎረቤት ምቀኛ ነው፣ አያስተምርም።
ነገር ነው የሚያስተምሩ።
አዎ ሙያ ከባሌ እማራለሁ፣ ጥሩ ባል ስጠኝ በይ ዝም ብለሽ አዳሚ።
እና
ቀዝቀዝ ብዬ ነው ያወራሁት፣ ደክሞኛል።
አዎ ገንፎንም ቢት ጥሩ አይደለም፣ አልጠገብሽም። እና ይሄን ይመስላል የዛሬ ማለዳችን ቆይታ። ተከታተሉ ሁሌ ብያችኋለሁ። ቤተሰብ ሁኑ፣ ቻናላችንን አበረታቱ።
እዛ በሌላ ያለማካበድ ማለት ነው። ያው በርበሬው ለእኔ አይሆንም፣ በርበሬው በዝቷል እንጂ ገንፎ እንዴት እንደሚጣፍጥ እስከ ስልሶ እንዴት እንደሚጣፍጥ በኢየሱስ ስም በጣም ነው የሚጣፍጠው።
Like ስለወደዱ እናመሰግናለን። በርበሬ ትንሽ ገንፎ ስለሆነ ብዬ እኮ ነው። እና
አይ እኔ ቁስል ስላለኝ
ለዛ ነው ትንሽ እንትን አልኩት። ከኋላ የመረኩት ነገር አለ፣ እሷ ናት መሰለኝ። ትንሽ ምርቃት አድርጌያለሁ እና ቅርቅር ብሎኝ በርበሬው ትንሽ ምርቃት አድርጌያለሁ። እሷ ናት መሰለኝ ከልክ ያለፈች እና comment ኤን ተቀብያለሁ። እናንተም comment ስጡኝ፣ አስተካክላለሁ። ከእኔ ጋር ስለሆናችሁ እናመሰግናለን።
ያችሁ ጸባይ እንደዚህ እንደዚህ ብሎ መቆጣት የለም። እሺ አስተካክላለሁ ነው ከኛ ጋር።
እና እናንተም comment ጠቅጠቅ አድርጉ ብያችኋለሁ። Comment ኣችሁን አስቀምጡ። ሀሳብ አስተያየታችሁንም ደውላችሁም በሆን ንገሩኝ። ቀጥታ comment ለመጻፍ ያልፈለጋችሁ ይቀበላችኋለሁ። ቻው፣ ደህና ሁኑ።